ሰላም ጤና ይስጥልን፣ እንዴት ናችሁ? ደህና ናችሁ? ያው level 1 IT support level 1 one ና two ን ጨርሰን ወደ three ደርሰናል። ይሄ ደግሞ ለ database ተማሪዎች የተዘጋጀ ቪዲዮ ነው። ይሄ እንግዲህ ያው level 3 ላይ ስንደርስ ትንሽ ከ level 1 እና ከ level 2 ለየት የሚያደርገው ነገር አለ። ይሄ ምንድን ነው ካላችሁ ወደ ሁለት ይከፈላል። Theory እና practical ወይም ተግባር ማለት ነው። ስለዚህ አንዳንድ ነገር እላችኋለሁ ወደ ተግባሩ ማለትም ወደ ፈተናው ሳንገባ ምን ምን ማድረግ እንዳለብን አንድ አንድ ነገር እላችሁና ከዛ ወደ ቀጥታ theory part ኡንም practical part ኡንም በሚገባ አሳያችኋለሁ። ተከታተሉ። እሺ፣ እንግዲህ ወደዚህ ወደ database administration level 3 ስንጀምር ቅድም እንደነገርኳችሁ ሁለት ክፍል አለው፣ ሁለት part አለው። የመጀመሪያው ምንድን ነው? Theory part። Theory part በ system ነው፣ በ exam system ነው የምትፈተኑት፣ ማለትም ኮምፒውተር ላይ ኦንላይን ማለት ነው። ስለዚህ ኦንላይን ላይ ነው የምትፈተኑት። እዚህ ጋር ጥንቃቄ ልታደርጉት ይገባል። ለምን? ሰዓት ካለቀባችሁ automatically ራሱ ኮምፒውተሩ ስለሚዘጋባችሁ ማለት ነው። ግን ምንም መደናገጥ የሚባል ነገር ሳይኖር በቀላሉ ዝም ብላችሁ መስራት ትችላላችሁ። ማለት ቅድመ ዝግጅት ካደረጋችሁ ምንም ችግር የለውም ማለት ነው። የተለየ ነገር የለውም። ያው ኮምፒውተር ነው፣ ጊዜውንም ያሳያል። የሚሰጠን በጣም በቂ ጊዜ ነው የሚሰጠን። ረጋ ብላችሁ ዝም ብላችሁ ተረጋግታችሁ ብትሰሩ አጥጋቢ ውጤት እንደምታመጡ ተስፋ አድርጋለሁ። ወደዚህ ወደ theory ስንመጣ ሁለት አብዛኛው አሁን ላይ በዚህ ሰዓት፣ ወደፊት ሊቀየር ይችላል፣ ግን በዚህ ሰዓት ይህን ቪዲዮ እስካዘጋጅ ባለው ጊዜ አብዛኛው የሚዘጋጀው multiple choice questions እና matching፣ ምርጫና አዛምድ ማለት ነው። እና እነዚህ ሁለት ነገሮች ናቸው። Multiple choice ወይም ምርጫ ምንም የተለየ ነገር የለውም። እንደ ወትሮው እኛ እንደምናውቀው normally በቃ በማንኛውም ቦታ እንደምናውቀው እንደዛው ነው የሚመጣው። ግን matching question ወይም አዛምዱ ደግሞ ለየት ይላል። A እና B column አለ። ጥያቄውን መጀመሪያ ላይ ያወጣና አንድ ጥያቄ መጥቶ ከዛ ሙሉ ነው የሚዘረዘረው። ሙሉ እንትን ማለት ነው። ሙሉ አሁን ለምሳሌ እኛ የምናውቀው በ A ረድፍ ያለው በአንዴ፣ በ B ም ያለ አንዴ። ግን ይሄ system እንደዛ አይደለም። በ A አንዱን question ያመጣና አሁን ለምሳሌ 15 question ቢኖር አንደኛዋን question እንትን ብሎ ያኛውን 15ቱን አዛምዱን ደግሞ በአንድ ይዘረግፈዋል ማለት ነው። ስለዚህ መፈለጉ ትንሽ ከበድ ሊል ይችላል፣ ግን ተረጋግታችሁ እርግጠኛ ሆናችሁ መስራት አለባችሁ ማለት ነው። እና እዚህ ጋር ጥንቃቄ ልትወስዱ ይገባል። ወደ ሁለተኛው ስንመጣ እንደተለመደው በ level 1 እና level 2 ላይ እንደሰራ ነው ማለት ነው። ተግባር ነው፣ ምንም የተለየ ነገር የለውም። Direction አለ፣ እንደዚህ እንደዚህ አድርጋችሁ ስሩ የሚል direction አለ። በቃ ያን እያየን መስራት ነው፣ ምንም እንትን የለውም። አሁን በዚህ በ database administration level 3 ላይ ምን ምን ሊሆን ይችላል ብላችሁ ከጠየቃችሁኝ database፣ create database and operate database አለ። Identify business requirement and design database አለ። Installation of DBMS software፣ database management system software ኦችን መጫን፣ database ን design ማድረግ እና program logic ን design ማድረግ። ሌላ ደግሞ determining entities, entity relationship diagram፣ ER diagram መሳል። በቃ እነዚህ እነዚህ ነገሮች ናቸው። እና practical ኡ ምንም አይከብድም። እዛ ያኛው የተለመደ ነገር ስለሆነ ማለት ነው። Level 1 እና level 2 ላይ አልፋችሁ ስለመጣችሁ ይሄ ቀላል ነው ለእናንተ። አዲስ ሊሆን የሚችለው የ theory ወይም ኦንላይን ፈተናው ማለት ነው። እሱም በጣም ቀላል ነው። መረጋጋት ብቻ ነው እንጂ ጥያቄው ምንም እዛው ከተማርነው ነው የሚመጣው እና ምንም የሚከብድ ነገር የለውም። ስለዚህ እነዚህ ነገሮችን ተጠንቅቀን እንትን ካልን እንሰራዋለን። እሺ፣ tools ወይም equipments እዚህ ፕሮጀክት ላይ ወይም በዚህ level ላይ የሚያስፈልጉ ነገሮች ማለት ነው። DBMS installation software ጫኑ ስትባሉ በሲዲ ወይም በ flash installation software ያስፈልጋችኋል። ለምሳሌ SQL Server ጫኑ ከተባላችሁ SQL Server በ CD ወይም በ flash ያስፈልጋችኋል ማለት ነው። ሌላ ደግሞ DBMS design software እንደነ Visio፣ Microsoft Visio የሚባል ER diagram ለመሳል እና የተለያዩ ነገሮችን ለመሳል የሚጠቅመን ሶፍትዌር ነው እና ይሄንንም ማቅረብ አለባቸው ማለት ነው ተቋሙ። Tips to candidate፣ አንዳንድ ምክሮች አሉ። ያው ስለ system ኡ ያው level 1 እና level 2 ላይ ለየት የሚያደርገው ነገር ስላለ ስለ እነዛ ነገር መጠየቅ ትችላላችሁ። Ask any unclear questions to training provider፣ ማንኛውንም ነገር መጠየቅ ትችላላችሁ፣ የመጠየቅ መብት አላችሁ። Ask necessary equipment, tools, materials, supplies and information that you are expected to perform the project። ማንኛውንም ፕሮጀክት ለመስራት የሚጠቅሙ ነገሮችን በአግባቡ መጠየቅ አለባችሁ። ከዛ get support of exam system። Exam system online ፈተና ስለሆነ እንዴት እንደሆነ መጀመሪያ ላይ username password ይሰጣችኋል። በዛ ገብታችሁ ነው እንትን የምትሉት። ስለዚህ ያልገባችሁ ነገር ካለ በሚገባ ፈተናውን ከመጀመራችሁ በፊት እንትን ማለት አለባችሁ ማለት ነው። እንዲገባችሁ ማድረግ አለባችሁ። ለምን ምንም አይነት ነገር አጠቃቀሙ ሳይገባችሁ ጀመራችሁ ከንቱ ነው የሚሆነው በኋላ። አንዴ ከጀመረ ደግሞ ማስቆም አይቻልም። ያው ፈተናውን እንደተፈተን ነው system ኡ የሚቆጥር። ለምን በስማችን system ኡ ላይ ስለሚገባ ማስቆም አይቻልም። እና ከመጀመራችሁ በፊት በጣም ጥንቃቄ ልታደርጉ ይገባል። Assessment place: well equipped training center, real work site with well equipped hardware and software tools። ማንኛውም hardware እና software tool ለእናንተ የሚያስፈልጋችሁን ማለት ነው። እና እነዚህ ነገሮች ያሉበት ቢሆን የተመረጠ ነው። እና አመሰግናለሁ። አሁን ወደ መጀመሪያ ላይ ሁለት part አለ ብያችኋለሁ። ስለዚህ ተግባሩንም ለብቻው theory ውንም ለብቻው አሳያችኋለሁ። ይመቻችሁ፣ ተከታተሉት።